ሰላም ፊልም አፍቃሪያን፣ ያላችሁት የአዶ የፊልም ቻናል ላይ ነው። ዛሬ ደግሞ በ2009 ለእይታ የበቃውን የፍቅር እንዲሁም የ horror ዘውግ ያለውን Warm Bodies የተሰኘውን ፊልም በአጭሩ ልናስቃኛችሁ መጥተናል። ለቻናሉ ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ፊልሙ እንግባ። የፊልሙ ጅማሬ የሚሆነው አንድ ወጣት የሆነ ዞምቢ ያስመለከተን ሲሆን ሌሎች እንደሱ የተለወጡ ዞምቢዎችንም እንመለከታለን። ይህ ወጣት ስሙ አር ብቻ ነው። ምክንያቱም ማስታወስ የሚችለው የስሙን የመጀመሪያ ፊደል አርን ብቻ ስለሆነ ነው። አር ከሌሎቹ የሚለይበት ባህሪ አሁንም በትንሹ ማስታወስ ይችላል። እንዲሁም ሰው እያለ ያያቸውን ትንሽ ሰዎች ያስታውሳል። እነሱም ሰዎች አሁን ላይ ተቀይረው ይታያሉ። እነዚህ ደግሞ ቦኒ ይባላሉ። ሰዎች ወደ ዞምቢ ከተቀየሩ በኋላ ሙሉ ጭንቅላታቸው ማስታወስ ሲያቆምና ሰውነታቸው ሲላጥ የሚደርሱበት ለውጥ ነው። አር ግን እንደገና ሰው መሆን ስለሚፈልግ እንደ ቦኒ መሆን አይፈልግም። አር የሚኖረውም በኤርፖርት ውስጥ ባለው plane ውስጥ ሲሆን ሁል ጊዜ ሙዚቃ እየሰማ ራሱን ያዝናናል። አንድ ቀን አር እና ሌሎች ዞምቢዎች ምግብ የሚሆን የሰው ስጋ ለመፈለግ ወደ ከተማው ይገባሉ። እዚህ ደግሞ ንጹህ ሰዎች ከተማውን ከከለለው ግንብ ጀርባ ሆነው ይኖራሉ። ከሰዎቹ መሃልም ጁሊ፣ ኖራ፣ ፔሪ የተባሉ ጓደኛሞችን እናያለን። ጁሊ እና ፔሪ ፍቅረኛሞች ናቸው። በዛው ቀንም ከተወሰኑ ሰዎች ጋር ሆነው በከተማው ከሚገኘው ከፍተኛ ሆስፒታል መድኃኒቶችን እንዲያመጡ ይታዘዛሉ። ከመሄዳቸው በፊት ግን ኮሎኔል ጆርጂዮ የተባለው የጁሊ እንጀራ አባት ከተማ ውስጥ አደገኛ ዞምቢዎች እንዳሉና መጠንቀቅ እንዳለባቸው ያስጠነቅቃቸዋል። ወዲያውም የተለያዩ መሳሪያዎችን ይዘው መድኃኒቶቹን ለማምጣት ይሄዳሉ። አርና ጓደኛው ኤም ደግሞ ሽታ ስለሸተታቸው ወደ ሆስፒታሉ ለመግባት መጓዝ ይጀምራሉ። ሆስፒታል ውስጥ ደግሞ ጁሊና ጓደኞቿ መድኃኒት በመውሰድ ላይ እያሉ ዞምቢዎቹ ይመጡባቸዋል። መጀመሪያ ላይ አር ፊት ስለነበር ፔሪ አርን መትቶ ይጥለዋል። ሌሎቹ ዞምቢዎችም ከሰዎቹ ጋር መፋለም ይጀምራሉ። አር ወድቆ እያለ ጁሊን ይመለከትና የማያውቀው ስሜት ይሰማዋል። ወዲያውም ተነስቶ ወደ እሷ ጋር ሊሄድ ሲል ፔሪ በሽጉጥ ይመታዋል። በዚህም አር ስለተናደደ ፔሪን ይገለውና አንጎሉን በመመገብ ላይ እያለ ጁሊና ፔሪ ያሳለፉትን በትውስታ ያያል። የተመለከተው ትውስታ አርን ስላስደሰተው ስለ ጁሊ የበለጠ ለማወቅ ሲል የፔሪን አንጎል ትርፍራፊ በኪሱ ከቶ መንቀሳቀስ ይጀምራል። የቀሩት ጁሊና ጓደኛዋ ኖራ ስለነበሩ አር ጁሊን ለማስመለጥ የጁሊን ፊት በፔሪ ደም ይቀባዋል። ቶሎ ብለውም ከሆስፒታሉ ይዟት ይወጣል። ኖራም ተደብቃ የሚሆነውን እያየች ነበር። ሁሉንም ዞምቢዎች ካለፉ በኋላ አር ወደሚኖርበት plane ጁሊን ይዟት ይገባል። ጁሊ ግን በጣም ፈርታ ስለነበር እስክትረጋጋ ወደ ውጪ ወጥቶ የፔሪን አንጎል መመገብ ይጀምራል። በሚያዩ ትውስታ ጁሊና ፔሪ እንዲሁም እንጀራ አባቷን እራት ሲመገቡና የፔሪ አባት ያለበትን ቦታ ለማየት ሲሄዱ ይታያል። የፔሪ አባት ግን ወደ ዞምቢ ተቀይሮ ስለነበር ሊያጠቃቸው ሲመጣ ጁሊ ተኩሳ ስትገለው ይመለከታል። አርም ጁሊ የፈራችበትን ምክንያት ማገናዘብ ቻለ። ወደ plane ኑ ተመልሶም ጁሊ እንዳትፈራው ልብስ ያለብሳታል፣ ሙዚቃም ይከፍትላታል። አርም ቁጭ ብሎ ጁሊን እየተመለከተ እያለ የአር ልብ ምት መንቀሳቀስ ይጀምራል። በሌላኛው ቀን ጠዋት ጁሊ አርን ምግብ እንዲያመጣላት ስትጠይቀው ወዴትም እንዳትወጣ አስጠንቅቋት ከ plane ኑ ይወርዳል። ጁሊ ግን የአርን መውጣት ተከትላ ለማምለጥ ትሞክራለች። ነገር ግን ሌሎች ዞምቢዎቹን ትመለከትና ትደበቃለች። በዛ መሃል አር ቀስ ብሎ ይይዛትና እንደ ዞምቢ እንድትሄድ ያሳያታል። ከዛም ጁሊ አር ባሳያት መልኩ ወደ plane ኑ መጓዝ ቀጠሉ። Plane ኑ ውስጥ ከገቡ በኋላ አር ያመጣላትን ምግብ መመገብ ትጀምራለች። ከዛም አር መጠጥ አምጥቶ ይሰጣታል። በዛ ሰዓት ጁሊ በአር ሁኔታ ተገርማ ስሙን ትጠይቀዋለች። አር ግን የሚያስታውሰው አር የምትለዋን ቃል ብቻ ስለነበር መናገር አልቻለም። ጁሊም መታከም ስለሚችል እሷ ወደ ነበረችበት ቦታ እንዲሄድ ትጠይቀዋለች። አር ግን ይገድሉኛል ብሎ ስለሚፈራ እምቢ ይላታል። እሷን ግን ለማስመለጥ ትንሽ ቀን መጠበቅ እንዳለባት ከነገራት በኋላ ክፍት በሆነች መኪና መዝናናት ይጀምራሉ። በዛ መሃል ጁሊ አርን መኪና እንዲነዳ ማስለማመድ ጀመረች። ትንሽ ቆይቶም አር መኪና መንዳት ቻለ። ከዛ ቀንም በኋላ ሁለቱም መግባባት ስለጀመሩ ሙዚቃ እየከፈቱ መዝናናት ያዙ።
ቀኑ መሽቶ ጁሊ ተኝታ እያለ አር የቀረውን የፔሪን አንጎል መመገብ ይቀጥላል። ያየው ትውስታ ግን ጁሊ የምትወደውን ፍቅረኛዋን እንደገደለባት ነበር። በዚህም ተበሳጭቶ ሲዞር ጁሊ ለማምለጥ ሞክራ ግን ዞምቢዎቹ ሊበሏት ሲል ደርሶ ጓደኛውን ኤም ይመታዋል። ጁሊም ለአር መሄድ እንደምትፈልግ እየነገረችው እያለ ኤም ተነስቶ አር ጁሊን እንዲበላት ይጮህባታል። የኤም ጩኸት ግን ቦኒ ዞምቢዎቹን ይጠራቸውና ቦኒዎቹ ቦታውን ይወሩታል። አርና ጁሊም ለማምለጥ ሲሞክሩ ቦኒዎቹ ከፊት ይመጡባቸዋል። በመሃል ግን ኤም በመኪና ቦኒዎቹን ገጭቶ አርና ጁሊን ይዞ ከቦታው ያመልጣሉ። ጁሊን ወደምትሄድበት ቦታ ካደረሷት በኋላ ጁሊና አር ሲነካኩ እያዩ የነበሩት ዞምቢዎች በሁለቱ ግንኙነት ደስ ስለተሰኙ የሞተ ልባቸው እንደገና መምታት ይጀምራል። ነገር ግን ጁሊ ሳታመልጥ ቦኒዎቹ ድጋሚ ይመጡባቸዋል። ኤምና ዞምቢዎቹ ጁሊን እና አርን ለማስመለጥ ከቦኒዎቹ ጋር ጦርነት ያነሳሉ። ቦኒዎቹ ግን ይሄ ስላላስደሰታቸው ከሰው ጋር ለመጣላት ያስባሉ። በተመሳሳይ ሰዓትም ጁሊና አር የጁሊ አባት ወደ ሰራው ባዶ ቤት ሲገቡ እናያለን። ቤት ውስጥም ፖላሮይድ ካሜራ ስላገኙ እርስ በራሳቸው ፎቶ መነሳሳት ይጀምራሉ። ከዛም ጁሊ መተኛት እንደምትፈልግና አር አብሯት እንዲተኛ ትጠይቀዋለች። አርም እሺ ብሏት ሊተኙ ሲሉ የጁሊ አባት ቦታውን ከሰዎች ጋር ሲያስሱ ያያሉ። አርም ካገኙት ሊገሉት እንደሚችሉ ሲገባው በፍርሃት ውስጥ ሆኖ ይተኛል። አርም ለመጀመሪያ ጊዜ በህልሙ ጁሊና ፍቅረኛዋን ያያል። አር ጠዋት ላይ ሲነቃ ጁሊ ጥላው ሄዳ ነበር። በዚህም አር ይከፋውና ብቻውን ወዳገኘው ቦታ መጓዝ ጀመረ። ጁሊ አባቷ ጋር ደርሳ ከአባቷ ጋር ሲተቃቀፉ እናያለን። አር ከበፊት ጓደኞቹ ጋር ከተገናኘ በኋላ ኤም ጁሊ ቤተሰቧ ጋር እንደደረሰችና ቦኒዎቹ ጁሊን ፍለጋ ሌሎቹን ሊያጠቁ እንደሆነ ለአር ይነግረዋል። አርም ጁሊን ለማትረፍ የነበሩትን ዞምቢዎች ቦኒዎቹ ላይ ጥቃት እንዲያደርሱ ያነሳሳቸዋል። ሌሎች ዞምቢዎቹንም ከፈለጉ በኋላ አር ጁሊን ለማዋራት ከግንቡ ጀርባ የሚወስደውን ሚስጥራዊ ቦታ ተጠቅሞ ሰዎች ወደሚኖሩበት ቦታ ይገባል። ጁሊ ደግሞ ለጓደኛዋ ስለሆነው እየነገረቻት ነበር። ሲመሽ ጁሊ መተኛት ስላልቻለች ወደ ውጪ ስትወጣ አርን ቆሞ ታየዋለች። በሩን ከፍታ አርን ካቀፈችው በኋላ ወደ ቤት አስገባዋለች። ኖራም ባየችው ነገር ተገርማ መመልከቷን ቀጥላለች። ከዛም አር ለጁሊ ቦኒዎቹ እነሱን ለማጥቃት እየመጡ እንደሆነ ይነግራታል። ጁሊም አርን ሰው እንዲመስል በሜካፕ ካስተካከሉት በኋላ ወደ ጁሊ አባት ጋር ይሄዳሉ። ወዲያውም ጁሊ ለአባቷ ስለ አር ስታስረዳው ይናደድና አር ላይ ሽጉጥ ይደቅንበታል። ኖራ ኮሎኔሉ ላይ ሽጉጥ ደቅና ጁሊና አርን ታስመልጣቸዋለች። ጁሊና አርም ሌሎቹ ዞምቢዎችን ለማግኘት ይሄዳሉ። ሲደርሱም ብዙ ዞምቢዎች ተሰብስበው ቦኒዎችን ለማጥቃት ሲጠባበቁም ይታያሉ። አርና ኤም በማውራት ላይ ያሉ ቦኒዎች ይመጡና ጦርነቱ ይጀመራል። እነ ጁሊም እያመለጡ እያለ ቦኒዎቹ ደርሰው ከአር ጋር ይደባደባሉ። አርም ጁሊን ለመከላከል የተቻለውን ያደርጋል። ወታደሮቹ ቦታው ላይ ሲደርሱ በሚያዩት ነገር ይገረማሉ። ዞምቢዎቹ ቦኒዎቹን ሲያጠቁ ስላዩ ከዞምቢዎቹ ጋር ተደባልቀው ቦኒዎቹን አጸዷቸው። ጁሊና አር ከትልቅ ፎቅ አናት ላይ ወጥተው እያለ የቀሩት ቦኒዎች ሲመጡ አር ጁሊን ከላዩ አድርጎ ከፎቁ ላይ ይዘላሉ። ነገር ግን ከታች ውሃ ስለነበር ውሃ ውስጥ ይወድቃሉ። ጁሊና አር ስለተረፉ ተደስተው በመሳሳም ላይ እያሉ የአር የአይን ቀለም ወደ ትክክለኛነት መቀየር ይጀምራል። በመሃል ግን አር ደረቱን በጁሊ አባት ጥይት ተመቶ ይወድቃል። የጁሊ አባትም አር ሲደማ ስላየ መዳኑን አምኖ ጁሊና አርን ይዘው ከቦታው ይሄዳሉ። በመጨረሻም ወታደሮቹ ከዞምቢዎቹ ጋር ሆነው ቦኒዎቹን ከምድረ ገጽ አጠፏቸው። በፊልሙ መጨረሻም ዞምቢዎቹ ሕክምና አግኝተው ወደ ሰውነት ሲቀየሩ እናያለን። አርም ሙሉ ለሙሉ ሰው ሆኖ ከጁሊ ጋር የፍቅር ግንኙነት ይጀምራሉ። ከዛም ከተማውን የለየውን ግንብ ሲፈርስ ተመልክተን ፊልሙ ያልቃል። ለዛሬ ይዤላችሁ የመጣሁት ፊልም ይሄ ሲሆን ማንኛውንም መስተካከል ያለበትን ነገር በ comment section ላይ ጻፉልኝ። እንዲሁም የምለቃቸው ፊልሞች እንዲደርሳችሁ subscribe በማድረግና የደውል ምልክቷን በማብራት መከታተል ትችላላችሁ።